በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ ሰዓት ይህን ዝግጅት በተለያየ ስፍራ ሆናችሁ የምትከታተሉ ቤተሰቦቻችን የእግዚአብሔር አምላካችን ጸጋና ሰላም ይብዛላችሁ። በዚህ በጳጉሜ ወር በተለየ መንገድ የእግዚአብሔርን ቃል ወደ እናንተ እያደረስን እንዳለ ይታወቃል። በተለያዩ ርዕሰ ጉዳዮች በዚህ ሰሞን እነዚህን 5 ቀናት ቆይታ እያደረግን ነው። እንደሚታወቀው ዛሬም በአንድ ርዕሰ ጉዳይ የእግዚአብሔርን ቃል ልንካፈል በፊታችኋለን። እግዚአብሔር ለእያንዳንዳችን ጸጋ ሊሰጠን፣ መንፈስ ቅዱስ ወደ እውነት ሁሉ ሊመራን፣ እውነትንም ሊገልጥልን ከኛ ጋር አለ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን በመሆን የእግዚአብሔርን ሐሳብ እንድትካፈሉ፣ ይልቁንም በእነዚህ ጊዜያት ያለፈውን ዓመት ሁኔታችንን ሁሉ የምንገመግምበት፣ በሕይወታችን የእግዚአብሔር ነገር እንዲበዛ፣ ቃሉ እንዲበዛልን፣ መታዘዛችን መሰጠታችን እንዲጨምር፣ ሕይወታችንን በንስሐ ደግሞም ከእግዚአብሔር ፈቃድና ሐሳብ ጋር በማስተካከል እግዚአብሔር በሚጨምርልን ዘመን ከእርሱ ጋር በእምነት ለመራመድ በሚሆነን መንገድ በምናነሳቸው ርዕሰ ጉዳዮች ሁሉ እግዚአብሔር እንዲረዳን በልባችን በመጸለይ የእርሱን ፈቃድና ኃይል ሐሳብ ሁሉ በመፈለግ በእግዚአብሔር ፊት በሙሉ ልባችን እንድንሆን በእግዚአብሔር ፍቅር እንጋብዛችኋለን። የእግዚአብሔር አምላካችን ጸጋና ሰላም ይብዛላችሁ። ዛሬ የምናነሳው ርዕሰ ጉዳይ ስለ ቅድስና እንድናወራ ነው። እንግዲህ ቅድስና በመጽሐፍ ቅዱሳችን በብሉይ ኪዳንም ይሁን በአዲስ ኪዳን በሰፊው የቀረበ ሐሳብ ነው። እግዚአብሔር ከእያንዳንዱ በልጁ በኢየሱስ ክርስቶስ ደም ካነጻው ከቀደሰውና ካዳነው ሰው በቀጣይነት የሚፈልገው ፍሬ ነው። ከእግዚአብሔር ጋር ያለን አኗኗር ሁሉ የሚቃኝ ጉዳይ ነው። ዛሬ በእግዚአብሔር ቃል እንፈትሻለን። እግዚአብሔር በሚሰጠን አቅጣጫ ደግሞ ለመራመድ ከእግዚአብሔር ቃል ብርሃን የምናገኝበት ውይይት እንደሚሆን እናምናለን። ተከታተሉን፣ አብራችሁን ሁኑ። እግዚአብሔር የተባረከ ይሁን። ለመነሻ የሚሆን አንድ የእግዚአብሔር ቃል ከሐዋርያው ቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 1 ቁጥር 11 ጀምሮ እስከ 14 ድረስ ያለውን እናንብብና ከቃሉ ትርጉም ጀምረን እግዚአብሔር የሚያስተምረንን ከቃሉ እንማራለን። ደግሞም ዛሬ በሕይወታችን ማድረግ ስላለብን ነገር እግዚአብሔር የሚናገረንን እንይዛለን። እንደዚህ ይላል ቃሉ፦ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል የሚል የእግዚአብሔር ቃል አለ። ስለዚህ የእግዚአብሔር ቃል አምላካችን የተመሰገነ ይሁን። ኢየሱስ ክርስቶስ ነፍሱን ሰጥቷል ይላል። አሁን ያነበብነው የእግዚአብሔር ቃል ክፍል መቋጫው ሐረግ ግን እንዲሁ አይደለም ነፍሱን የሰጠው። ነፍሱን ሰጥቷል ማለት ጌታችን ኢየሱስ ክርስቶስ በመስቀል ላይ ያሳለፈውን ለእኛ የከፈለውን ታላቅ ዋጋ ሁሉ የሚያስታውሰን እውነት ነው። ነፍሱን ሰጥቷል። ለምን ለሚለው ከላይ ያሉ ማብራሪያዎች ሁሉ አሉበት። እንዲያነጻን፣ እንዲቀድሰን፣ ለእግዚአብሔር እንድንሆን፣ ከቀድሞ አኗኗራችን ፍጹም ተለይተን በአዲስ አኗኗር ደግሞ እንድንኖር ነው። ይሄ የጌታችን የኢየሱስ ክርስቶስ ነፍሱን አሳልፎ መስጠት የሚያመጣው ውጤት አለ። በጣም አስደናቂ ውጤት ያመጣል። ነፍሱን ሰጠ ማለት ታላቅ ዋጋ ነው የከፈለው። ግን ለምን? እንድንነጻ፣ ከዓለማዊ አኗኗር እንድንለይ፣ ለእግዚአብሔር እንድንሆን ይሄንን በአንድ ሰው ሕይወት ውስጥ ያመጣል። የመስቀሉ ስራ ማለት ነው። ነፍሱን አሳልፎ መስጠቱ የአንድን ሰው ሕይወት 100% ይቀይራል። አስተሳሰቡን ይቀይራል፣ አኗኗሩን ይቀይራል፣ አነጋገሩን ይቀይራል፣ እያንዳንዱ የህይወት ምልልሱን ይቀይራል እና ቅድስና ብለን ለምናነሳው ትልቅ ሀሳብ የሚሸከም የእግዚአብሔር ቃል ነው። የትኛውም ክፍል ላይ ብንነሳ እንችላለን። በእርግጥ ግን በዚህ ክፍል ላይ ተመስርተን እንግዲህ የዛሬ ውይይታችንን እንቀጥላለን። በተለይ አሁን ያለንበት ጊዜ 2016ን አገባደን ደግሞ 2017ን እግዚአብሔር የሚጨምርልንን ዘመን ተቀብለን ከእግዚአብሔር ጋር ለመኖር ለመጓዝ የምንዘጋጅበት ወቅት ነው እና በዚህ ወቅት እንደ እግዚአብሔር ሕዝብ እግዚአብሔርን እንደሚያውቅ አማኝ አንዱና ዋነኛው ነገር ሕይወታችንን የምንመዝንበት ጉዳይ የቅድስና ጉዳይ ነው። ሁሌ መለካት አለብን፣ ማለት የሆነ ሚዛን ላይ መውጣት አለብን። ሕይወታችንን የሆነ ኪሎ ላይ ማስቀመጥ አለብን እና ራሳችንን መመዘን መቻል በጣም ጥሩ ነገር ነው። እንዴት ነኝ ካምናው ዘንድሮ የሚለውን እየገመገምን እንድንሄድ ማለት ነው። ሕይወታችንን እንድንፈትሸው እግዚአብሔር ወደኛ ሕይወት ወደ እያንዳንዳችን ኦዲተር ከመላኩ አስቀድሞ እኛ ራሳችንን ኦዲት ማድረግ መቻል መለማመድ ይኖርብናል። እያደግኩ ነው ወይ? ክርስቶስን እየመሰልኩ ነው ወይ? በጣም ለሱ ለእግዚአብሔር ለሀሳቡ ለቃሉ እየተለየው ነው ወይ የሚለውን ራሳችንን የምንገመግምበት ይሄ ጥሩ ምቹ ጊዜ ነው ብለን እናምናለን። ከቅድስና አንጻር የምናነሳቸውን ሀሳቦች ተካፈሉ። ከቃሉ ትርጉም ተነስተን እንጀምራለን። የእግዚአብሔር የአምላካችን ጸጋና ሰላም ለሁላችን ይብዛልን። ወንድማችን አቤኒጋ ቃሉን በመተርጎም ደግሞ ያሁን ያነበብነውንም ክፍል ሀሳቡን በአንተ በተረዳህበት መንገድ በማንሳት ወደ ውይይታችን እየገፋን እንሂድ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ስለ ቅድስና ስናወራ ወይም ስለ ቅድስና ስናነሳ ቀጥታ ከራሱ ከእግዚአብሔር ባህሪ ነው የምንነሳው። እግዚአብሔር ማን ነው የሚለው የመጀመሪያው መልስ ሊሆን የሚችለው እግዚአብሔር ቅዱስ ነው የሚለው ሀሳብ ነው ደምቆ ጎልቶ የሚወጣው። ግን የዚህ ተቃራኒ ደግሞ አለ። የቅድስና ወይም የቅዱስ ተቃራኒ ሌላ አለ። ቲቶ ላይ ቅዱስ ጳውሎስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ መገለጡን የሚያነሳው በተለይ ከኃጢአተኝነትና ከዓለማዊ ምኞት ጋር በተያያዘ መንገድ ነው። ምክንያቱም ኃጢአተኝነትና ዓለማዊ ምኞት የቅዱስ ነገር ወይም የቅድስና ፍጹም ተቃራኒ፣ በምንም አይነት መንገድ ልናጣጥም ልናስማማ ማንችለው ነገር ነው። የኑሮ ዘይቤ መለኪያው ሊሆን ይችላል። ዓለማዊነት ምን ሊሆን ይችላል? ሕይወት ነው፣ ልምምድ ነው፣ ዘይቤ ነው። በንግግር ሊሆን ይችላል፣ በድርጊት ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በድርጊት ሊሆን ይችላል። ብዙ ነው ማለት ነው። ዓለማዊነት መገለጫው አንድ ነገር አለባበስ ብቻ ላይሆን ይችላል፣ አነጋገር ብቻ ላይ። የዚህ ተቃራኒ ግን አለ። አሁን እሱን ነው የምናነሳው ማለት ነው። ስለ እሱ ስናነሳ እንግዲህ ቅዱስ የሚለው ቃል ግሱ ግዕዝ ነው። አማርኛው የተለየ ልዩ ማለት ነው። ይሄ ደግሞ ቀጥታ በቋንቋው አጠቃቀም ከሄድን የዋለው ለእግዚአብሔር ነው በመጀመሪያ ደረጃ። ምክንያቱም እግዚአብሔር ከአማልክት ሁሉ የተለየ ነው። ከክፋትም ደግሞ እጅግ የራቀ ነው። ማንም ሊተካከለው በማይችል ንጹሕ ባህሪ ያለ አምላክ ነው። ከፍጥረትም የፍጥረት አካል አይደለም፣ ፍጥረትም የእሱ አካል አይደለም። ብቻውን ልዩ ነው፣ የተለየ ነው ከፍጥረት ሁሉ ማለት ነው። እና ቅዱስ ነው ስንል እንደሱ ያለ ሌላ የለም፣ ከሱ በቀር እንደሱ ወይም የሱ ምስያ ወይም የሱ ምትክ የለም። ይሄ በተለይ በቅዱሳት መጻሕፍት በብሉይ ኪዳን እግዚአብሔር እስራኤልን ከለየበትና ልዩ አድርጎ ከሌላው ሕዝብ መርጦ ወደ ራሱ ካቀረበበት መንገድ የሚለይ ሀሳብ ያለው በጣም ጠንካራ ሀሳብ ነው ማለት ነው። አዲስ ኪዳን ስንመጣ ደግሞ ምን ያህል ጉልህ ሊሆን እንደሚችል እናያለን። እና እግዚአብሔር ልዩ ስለሆነ፣ እግዚአብሔር የተለየ ስለሆነ ቀናትን ለራሱ ለይቷል። ለምሳሌ ከ10ሩ ሕግጋት መካከል አንዱ የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነው። ልዩ እግዚአብሔር የእርሱ የሆነውን ነገር ከራሱ ባህሪ በሚመነጭ ማንነቱ ቀንን ለራሱ ለይቷል። መስዋዕትን ለራሱ ለይቷል። ሕዝብን እንደ ሕዝብ፣ አገልጋዮችን እንደ አገልጋይ። ለምሳሌ ብሉይ ኪዳን ብንወስድ ሕዝብን እንደ እስራኤል፣ በግለሰብ ደረጃ እንደ አብርሃም፣ እንደ አገልጋይ ደግሞ ከነገድ ሌዊን ብቻውን ለራሱ እግዚአብሔር ለይቷል ማለት ነው። ልዩ ስለሆነ ማለት ነው። እግዚአብሔር የአማልክትና የጣዖታት ደባል ስለማይሆን ወይም እግዚአብሔር በራሱ ከስሙ ጀምሮ፣ ከባህሪው ጀምሮ፣ ከማንነቱ ጀምሮ ከማንም የማይቀበል፣ ማንም የማይሰጠው፣ ልዩ አቻ የሌለው፣ ወደር የሌለው ስለሆነ ቅዱስ ነው እንላለን። ስለዚህ ሰዎችም በፍጥረት እግዚአብሔር ሰውን ሲፈጥር በመልኩና እንደ ምሳሌው ነው የፈጠረው። ዘፍጥረት 1:26 እና ዘፍጥረት 2:7 ይህንን ነው የሚነግረን። እግዚአብሔር በመልኩ ከፈጠረበት አውዳዊ ትርጉሙ ስንነሳ የእግዚአብሔር መልክ ምንድን ነው ብንል ቅድስና ነው። ቅዱስ ነው እግዚአብሔር። የእግዚአብሔር አምሳል ምንድን ነው ብንል ሐዲስ ኪዳን ላይ በተብራሩ የመጽሐፍ ቅዱስ ክፍሎች ላይ መተን ስንተረጉም መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ስለሆነ የእግዚአብሔር አምሳያ በሰው ላይ ያስቀመጠው ምስሉ ቅድስና ነው። የተለየ ማንነት ነው። ራሱን ነው እግዚአብሔር የሰው መልክና አምሳል አድርጎ ያስቀመጠው ማለት ነው። ስለዚህ ሰው ከእግዚአብሔር ከተካፈላቸው ልዩ ባህሪያት መካከል አንዱ ቅድስና ነው። ስለዚህ እግዚአብሔር ሰውን በመጀመሪያ ሲፈጥረው በምን አይነት መንገድ ፈጠረው ስንል ለኃጢአት ምቹ ባልሆነ ማንነት፣ መልካም፣ እጅግ መልካም። ለምሳሌ ዘፍጥረት 1:31ን ስናነብ እግዚአብሔር ሌሎች ፍጥረታትን ሲፈጥር መልካም አድርጎ ፈጠረ፣ መልካም እንደሆነ አየ ብሎ ሰውን ግን ሲፈጥር ልዩ በሆነ መንገድ የሱ አምሳል፣ የሱ መልክ፣ የሱ ምስያ እሱ ላይ ስለነበረ ልዩ በሆነ አገላለጥ እጅግ የሚል ቃል ተቀምጦለታል ማለት ነው። ስለዚህ እግዚአብሔር የራሱን ባህሪ ለሰው በመክፈል፣ የራሱን ማንነት ለሰው በመስጠት ከእርሱ ጋር የክብሩ ወራሽ ይሆን ዘንድ ሰውን በቅድስና ፈጥሮታል እንላለን ማለት ነው። ስለዚህ እግዚአብሔር ቅዱስ ነው፣ ስሙ ቅዱስ ነው፣ ስራው ቅዱስ ነው፣ አደራረጉ ቅዱስ ነው፣ ስርዓቱ ቅዱስ ነው፣ መንገዱ ቅዱስ ነው። ሰዎች በዚህ መንገድ እንዲያልፉለት ስለሚፈልግ እግዚአብሔር በባህሪውም በማንነቱም በስሙም በአደራረጉም ቅዱስ ነው፣ የተለየ ነው እንላለን ማለት ነው።
እግዚአብሔር የተባረከ ይሁን። በሰማይም ለእግዚአብሔር የሚቀርብ በመላእክቱ ዓለም ያለ ዝማሬ በኢሳይያስ መጽሐፍ ላይ እንደምናየው ቅዱስ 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 አንዱ ለአንዱ የእግዚአብሔርን ባህሪ ሲያነሱ ቅዱስ ነው የሚሉት እግዚአብሔርን። እርሱ የተለየ አምላክ ነው። በፍጹም እንከን በሌለው ቅድስና ውስጥ፣ ማለቂያ በሌለው ቅድስና ውስጥ፣ በዘላለም ቅድስና ውስጥ የሚኖር ቅዱስ አምላክ ነው። አምላካችን እግዚአብሔር የተባረከ ይሁን። ማንሳት እንችላለን ከቃሉ ትርጉም ጀምረን ቅድስና የሚለውን ሀሳብ።
በጣም አቤኒ በሚገባ ገልጦታል። እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ ቅዱስ የግዕዝ ነው አይደል? የግዕዝ ቃል ነው። በተለመደው አጠቃቀማችን ውስጥ ስንጠቀመው እንደው ወደ መደበኛው አማርኛ እንመልሰው ካለን የተለየ ማለታችን ነው ብለናል። ቅድምም አቤኔ ሲያነሳ እንደነበረው እግዚአብሔር አምላክ የተለየ አምላክ ነው። ለሱ የሚሆን ማንኛውንም ነገር ደግሞ የተለየ ነው። ለምሳሌ እናንሳ። በብሉይ ኪዳን በመካከላችሁ አድር ዘንድ መቅደስ ስሩልኝ ይላል እግዚአብሔር እና በዛ በሕዝቡ መካከል ካለው ብዙ ድንኳኖች የሚለየው ይሄ የአስቆጣ ቁርበት የለበሰው ያ ነጭ መጋረጃ ያለውና እንትን ያለው የክብር ደመና የሚወርድበት ያ ድንኳን የተለየ ድንኳን ነው። የተለየ ነው። የእግዚአብሔር የማደሪያው ድንኳን ይባላል። ውስጠኛው ያለው ክፍል ደግሞ ቅድስተ ቅዱሳን ከተለየው የተለየ ነው። እዛ እቃዎችም ደግሞ አሉት እግዚአብሔር ለእኔ የሚላቸው እቃዎች። አሁን ሰው ቤት ወስደህ የማትቀዳበት ማንቆርቆሪያ ለእግዚአብሔር የተለየ ነው። ሳህኑ ለእግዚአብሔር የተለየ ነው። እንደውም እሱ ምን ይደረጋል? በቅባት ይለያል። ለእግዚአብሔር በቅባት ይለያል። ሰውም ቅድም እንዳለው አቤኒክ ሲል እንደነበረው ሌዊ አለ። ከሌዊ ደግሞ አሮን አለ። አሮን ደግሞ የተለየው የተለየ ማለት ከተለዩት የተለየ የእግዚአብሔር መገኘት ውስጥ ቅድስተ ቅዱሳን ውስጥ የሚገባው ሰው አሮን ደግሞ ሊቀ ካህናት ተብሎ ብቻውን ወደ ውስጠኛው ክፍል ደግሞ ይገባል። ስለዚህ ለምሳሌ ይህንን ብናነሳው ለምሳሌ ፍም አለ እና ለእግዚአብሔር ዕጣን ይታጠንለታል። ዕጣኑ ራሱ ለእግዚአብሔር የሚሰራውን አይነት ዕጣን ቤት ብታጨስ አለቀልህ፣ ትቀሰፋለህ፣ ትሞታለህ። እንዲህ ያለውን ዕጣን ለራስህ አታድርግ ተብሎ ተጽፏል። ያ ብቻ አይደለም። ለእግዚአብሔር የሚቀርበውን ፍም እቤትህ ወስደህ አፍመህ እሳቱን ከቤት ጭሮ ከጎረቤት ጭሮ ማምጣት አይቻልም። ለእግዚአብሔር ዕጣን የምታቀርብበትን እሳት የምታቀጣጥለው የት ነው? እዛው ነው፣ መቅደሱ አጠገብ ነው። እንዲህ ያደረጉ የአሮን ልጆች በሞት ተቀጥተዋል። ከጎረቤት እሳት ጭረው ያመጡ አይቻልም። ምን ያህል እግዚአብሔር ለቅድስናው ለተለየ ማንነቱ ትኩረት እንደሰጠ እንገነዘባለን። የሰው ልጅ በኃጢአት ምክንያት ረከሰ፣ ወደቀ። የሰው ልጅ እግዚአብሔር ቀድሞ ሰውን የፈጠረው ለማን ነበር? ለራሱ ነበር። ለራሱ የተፈጠረው የሰው ልጅ በኃጢአት ምክንያት ምን ሆነ? ወደቀ። እግዚአብሔር የተለየ አምላክ ነው። ለተለየ አምላክ የሚሆን ማንነት እንዲኖረው ተደርጎ ነበር የተሰራው የሰው ልጅ ስሪቱ። ግን ወደቀ የሰው ልጅ በኃጢአት ምክንያት። አሁን ቲቶ ምዕራፍ 2 ላይ የተጻፈው ይሄንን ነው። የእግዚአብሔር ጸጋ ሰዎችን የሚያድነው ያ የእግዚአብሔር ጸጋ መጣ። ወዴት የሚያመጣው ማለት ነው? ወደ ቀደመ ክብር የሰው ልጅ የሚመልሰው ወደ ቀደመ ክብር ብቻ ሳይሆን ወደ እግዚአብሔር ዘላለማዊ ሐሳብ። አዳም ገነት ላይ ብቻ ነበር የነበረው መጀመሪያ እኮ። የእግዚአብሔር ዘላለማዊ ሐሳብ ግን በፊቱ ነው። ቅዱሳንና ነውር ቅዱስና ነውር የሌለ ሆኖ እንዲኖር የሚፈልገው እግዚአብሔር ወደዛ እግዚአብሔር ወዳሰበው ወደዛ የከበረ ማንነት ወደዛ የመለኮት ባህሪ ተካፋይ ወደሚሆንበት ወደዛ ክብር ለማስገባት የእግዚአብሔር ጸጋ መጣ። ይሄ የእግዚአብሔር ጸጋ ደግሞ በክርስቶስ ኢየሱስ ተገለጠ ነው የሚለን የእግዚአብሔር ቃል። ለምሳሌ ሙሴ ሕግን ነው ያመጣው። ሕግ በሙሴ ተሰጥቶ ነበር ነው የሚለን። ሕግ በሙሴ ነው የተሰጠው። ሕግ ማለት መስታወት ነው። ያው እድፍን የሚያሳይ መተላለፍን የሚገልጥ ነው። ከእግዚአብሔር ባህሪ የተቀዳ ቢሆንም አገልግሎቱ ግን ውድቀትን ማሳየት ነው። ጸጋ ያለን እንደሆን ግን ለማይገባው የሚሰጥ ውድ ስጦታ ነው። ከወደክበት የሚያነሳ፣ የረከሰውን መቀደስ የሚችል፣ ነውረኛውን እድፉን ወደ ክብር ማምጣት የሚችል ጸጋ ነው የተለቀቀው። በክርስቶስ ኢየሱስ የሆነው ይሄ ነው። ስለዚህ ቲቶ ላይ ሐዋርያው ጳውሎስ ለቲቶ ሲነግረው ሰዎችን ሁሉ የሚያድን እኮ የእግዚአብሔር ጸጋ ተገልጧል። የሚያድን ሰው ምን ሆኖ ነበር ማለት ነው? ሞቶ ነበር ማለት ነው። ኤፌሶን ምዕራፍ 2 ምንድን ነው የሚነግረን? በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሕይወት አለኝ ቢል እንኳ ሰው ሕይወት አለኝ እያለ እየተንቀሳቀሰ ተንቀሳቃሽ አስክሬን ነው ሰው፣ ምውት ነው ሰው። ሱፍ ለብሷል፣ ዘንጧል፣ ጮማ ይቆርጣል፣ ስቡን ይበላል፣ እንደፈለገ ይቦርቃል። እዛ እንደተጻፈው ሊበሉ ተቀመጡ፣ ሊዘፍኑ ተነሱ አይነት ሕይወት ይኖራል ሰው በዚህ ዓለም ላይ። ይሁን እንጂ እግዚአብሔር የሚያውቀው ግን በሞተ ማንነቱ ነው የሰው ልጅ። ለዚህ ለሞተው የሰው ልጅ እግዚአብሔር ከዚህ ከረከሰበት ነገር አንስቶ ለየው። ሰው ምን ማድረገ? ሊቀድሰው ማለት ነው። ሊቀድሰው እግዚአብሔር ልጁን ሰጠ። ይሄ ጸጋ ነው እንግዲህ አሁን ቅድስና ወዳልነው ርዕስ የሚያመጣን ማለት ነው። በመጀመሪያ እንግዲህ አሁንም እንወያይበታለን። ሰው ራሱን በራሱ መቀደስ አይችልም ወደሚል፣ ምክንያቱም ከዚህ ስንነሳ የሚያድን የእግዚአብሔር ጸጋ ካለ ሰው ራሱን ማዳን አይችልም ማለት ነው። የተለየው እግዚአብሔር ነው ራሱን ራሱ የሚለየው እንጂ ሰው ራሱን መለየት አይችልም። በአንድ ወቅት ታስታውስ ከሆነ ዳታን፣ አቤሮን፣ ቆሬ ምንድን ነው ያደረጉት? ራሳቸውን ለእግዚአብሔር ለመለየት ሞክረው ነበር አይደል? እንዴ እናንተ ብቻ ናችሁ እንዴ፣ ዘኍልቍ 16 እናንተ ብቻ ናችሁ እንዴ እኛ የምንግባ ብለው ነበር። ይሁን እንጂ እግዚአብሔር ነው ራሱን ለራሱ የሚሆነው ራሱ ምን የሚለው የሚለየው። ስለዚህ ቅድስና መለየት ነው። ከዚህ ከኃጢአት፣ ከሞት፣ ከርኩሰት፣ ከጨለማ የሚለየው ራሱ እግዚአብሔር ነው።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን አብራችሁን ቆዩ፣ ተከታተሉን። ካፍታ ቆይታ በኋላ ደግሞ እንደገና እንገናኛለን። ጸጋ ይብዛላችሁ።
ተመልሰናል። የዛሬ እያነሳን ያለነው ርዕስ ቅድስና ነው። በተለይ ከትርጉሙ ጀምረን እያየን ነበረ። አቤኒም ኤርሚም ያነሳችሁት ይሄ የቃሉ ትርጉም ራሱ የተለየ ማለት እንደሆነና ደግሞ እግዚአብሔር በቅድስና የሚኖር ርኩሰት የሌለበት ኃጢአትን የማያውቅ ከአማልክት ሁሉ የተለየ ቅዱስ አምላክ ሆኖ ቃሉ ለሱ እንደተገባና ከእርሱ ጋራ ለመኖር የተጠሩ ሁሉ የሚኖሩትን የአኗኗር አይነት ሁሉ የሚቃኝ ነው ቅድስና። ከዚህ ነገር ጋር ግን አሁን ኤርሚ በተለይ መጨረሻ ላይ ያነሳኸው ቅዱስ የሆነ አምላክ አለና ታዲያ ኃጢአተኛ የሆነ ሰው ከዚህ ቅዱስ አምላክ ጋር እንዴት ነው የሚኖረው? ይሄ በጣም መመለስ ያለበት ጥያቄ ነው። በአንድ በኩል የእግዚአብሔርን እንከን የለሽነት፣ ኃጢአት አልባነት፣ ፍጹምነት እያነሳን ከኃጢአትም ጋር ህብረት የሌለው ኃጢአትንም የሚቀጣ አምላክ መሆኑን በአንድ በኩል እያነሳን ነው። እግዚአብሔር ቅዱስ ነው ስንል እሱን ማለታችን ነው። ከኃጢአት ጋር ህብረት የለውም እግዚአብሔር። ባህሪው ማንነቱ ውስጥ በእሱነቱ ውስጥ ኃጢአት የለም፣ አመፃ የለም፣ ክፋት የለበትም። እግዚአብሔር መልካም ነው። እግዚአብሔር ቅዱስ አምላክ ነው። ያ ብቻ አይደለም። ኃጢአትንና ከኃጢአት ጋር ተያይዞ ያገኘውን ሁሉ ደግሞ እግዚአብሔር ይቀጣል። እግዚአብሔር ኃጢአትን ሳይቀጣ አይቀርም። ኃጢአተኞች ሁሉ በእግዚአብሔር ፊት ራሱ ኃጢአተኛን ባይቀጣ እግዚአብሔር ጻድቅ አይደለም። እግዚአብሔር ኃጢአትን ይቀጣል። ከጻድቅነት ባህሪው የተነሳ፣ ከቅዱስነት ባህሪው የተነሳ እግዚአብሔር ኃጢአትን ይቀጣል። ታዲያ ኃጢአተኛ የሆነ ሰው እንዴት አድርጎ ነው ከዚህ ቅዱስ አምላክ ጋር ህብረት የሚያደርገው? ይሄ አሁን ስለ ቅድስና ስናወራ ብዙ ሰው አሁን የሚከታተሉ ብዙ ሰዎች ቅዱስ መሆንን ይፈልጋሉ። ግን ቅዱስ ለመሆን የሚሄዱባቸው መንገዶች በእርግጥ ይቀድሳቸዋል ወይ ስንል ህይወታቸው አይለወጥም። ከዓመት እስከ ዓመት ያው ነው፣ ተመሳሳይ ነው። የኛ የቀድሞ ህይወት ማለት ነው። ከኃጢአት ለመራቅ ከአመፃ ለመራቅ በጣም እንታገላለን። ብዙ ዋጋ እንከፍላለን፣ እንጾማለን፣ እንሰግዳለን ከኃጢአት ለመራቅ። ግን ደግሞ መሰረታዊ በሆነ መንገድ እግዚአብሔር ከጸጋው የተነሳ እኛ ውስጥ ያንን ካላመጣው በስተቀር ተመልሰን እዛው የመሆን ተመልሰን እዛው የመገኘት ችግር አለብን ማለት ነው። እና እግዚአብሔርን በዘላቂነት ደስ በሚያሰኝ ህይወት ለመኖር ሰው ውስጥ ብዙ አቅም የለም ሰው ውስጥ። ምክንያቱም ሰው ቅድም እንዳነሳው በኃጢአቱ ምክንያት የሞተ ነው። ይህን ሁኔታ እንዴት ነው የሚታረቀው? ማለት ስለ ቅድስና ለማውራት ይህን መሰረት መጣል አለብን። የሚሰሙንም ሰዎች ህይወት ውስጥ የመቀደስ ፍላጎትና ናፍቆት በሰው ህይወት ውስጥ አለ። ግን ደግሞ ያ እንዳይሆን ኃጢአተኛ ማንነት ይከለክላል። ከዚህም የተነሳ ሰው በቃ ተስፋ ቆርጦ እኔ መጽደቅ አልችልም፣ እኔ መቀደስ አልችልም ወደሚል ተስፋ መቁረጥ ውስጥ ይገባል። ወይንም ደግሞ ያንን ጽድቅ ፍለጋ ከከተማ ወጥቶ ከሰፈር ወጥቶ ለብቻው ለመኖር እና ከዓለም ቢወጣ እንደ እግዚአብሔር የሚፈልገው አይነት አኗኗር የሚኖር ይመስለዋል። ካልሆነም ደግሞ በቃ ከሱ በፊት ድል ነስተዋል የተባሉትን በቅድስና ሄደው እግዚአብሔርን አክብረዋል የተባሉትን ተስፋ የማድረግ እንደዛ አይነት ምኞት ውስጥ ይገባል። በትክክል ግን መጽሐፍ ቅዱስ ምንድን ነው የሚያስተምረው? እሱን ብናነሳ ያ የቅድስና ትምህርት መሰረት ስለሆነ ማለት ነው።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የእግዚአብሔርን ባህሪ ስንናገር ከክፋት የራቀ አምላክ ነው ብለናል። በቃ ይሄ መሰረት ነው። Okay፣ እግዚአብሔር ከክፋት የራቀ ፍጹም ቅዱስ አምላክ ስለሆነ የፈጠረውም እንደዛ ነበረ። የመጀመሪያው ሰው እንደዛ ነበረ። ግን ያ የመጀመሪያው ሰው ወደቀ። ይሄ የነገረ ድህነትን ትምህርት ስናነሳ ወይም የቅድስናን ነገር ስንጀምር ልንዘለው የማንችለው ርዕስ ነው። ልናልፈው የማንችለው ርዕስ ነው። ሰው ከእግዚአብሔር ተለየ። ሰው ከእግዚአብሔር የቅድስና አጽናፍ ወጣ። እግዚአብሔር ምንድን ነው ያደረገው ብንል በዚህ ኃጢአት በሰራው ሰው ማንነት ላይ ግልጥ የሆነ ፍርድ አስተላልፏል። እንደሚሞት፣ እግዚአብሔር ከእርሱ እንደሚለይ ግልጽ የሆነ ትምህርት አስቀምጧል። ጌታ በዚህ ጉዳይ አልተደራደረም። ኃጢአትን ፊት ለፊት ነው የቀጣው። አዳም በሰራው ምክንያት፣ አዳም በሰራው ኃጢአት ምክንያት ለአዳም የሚሆኑ ነገሮች ሁሉ አብረው ተቀጥተዋል። አዳማዊ የሆነ ባህሪ የለበሰ ነገር ሁሉ ተቀጥቷል። በማ? በእግዚአብሔር። እንግዲህ እግዚአብሔር በበየነው ብይን ላይ፣ እግዚአብሔር በፈረደው ፍርድ ላይ ማ ፍርዱን አንስቶ ነው ይህን ሰው ነፃ ሊያወጣ የሚችለው? ይሄ በጣም መሰረታዊ ነገር ነው። ይሄ በሌላ ቋንቋ ምን ማለት ነው? ምናልባት በፍርድ ቤት ሂደት ነገሩን ብናየው ሰበር ሰሚ የሰጠውን ችሎት ማ ሊያነሳው ይችላል? ወይም በጥንቱ ከሆነ በንጉሥ ችሎት የተሰጠውን የመጨረሻውን ስያሜ ወይም ብያኔ ንጉሱ ከሰጠ ወዲያ ማ ሊያነሳው ይችላል? የመጨረሻው ስልጣን ያለው እሱ ነው። ከሱ ውጪ ማ ሊሆን ይችላል? Okay፣ ከሌለ የዚህ ውጤት ምንጩ መነሾ ምክንያቱ ኃጢአት ከሆነ ኃጢአት ይህን ያህል አደጋ በሰውና በእግዚአብሔር መካከል አስመጥቷል ማለት ነው። ኃጢአት በሰውና በእግዚአብሔር መካከል በቅዱሳት መጻሕፍት እንደ ግድግዳ፣ እንደ ጨለማ ግድግዳ፣ እንደ ምዕራብና ምስራቅ ያለ ርቀት ገደል አምጥቷል ማለት ነው። ሰዎች ስለ ቅድስና ሲያወሩ ይህንን እግዚአብሔር በፍርድ መሙላት፣ እግዚአብሔር በፍርድ የከፈተውን ጉድጓድ ለመድፈን ነው የሚጥሩት። እግዚአብሔር የበየነውን ብይን ለማንሳት ነው የሚጥሩት። ኃጢአት እግዚአብሔር የበየነው ብይን ነው። እግዚአብሔር የቀጣው ቅጣት ነው። እግዚአብሔር የቀጣውንና የሰጠውን ዳኝነት ሊያነሳ የሚችለው ከራሱ በቀር ማንም ሊኖር አይችልም። ኃጢአትን ስናስብ እንደዚህ ካላሰብን ጸጋ ርካሽ ነው የሚሆነው። ጸጋ ቀላል ነገር ነው የሚሆነው። እግዚአብሔር ኃጢአትን በተመለከተ የሰጠው ብያኔ ጠንካራ ነው። ሞት የሚያህል ፍርድ ነው ያመጣው። ከባድ ፍርድ ነው ያመጣው። ሞትን ከፈረደ ደግሞ በአገራችን ሞት እንኳ የተፈረደውን ብያኔ ማንሳት የሚችለው ርዕሰ ብሔሩ ነው ይባላል። ይሄ በጣም በምድራችን ላይ ባለው እንኳ ማለት ነው የመጨረሻው ቁንጮ ስልጣን ያለው አካል ነው የሚያነሳው። ኃጢአትን በተመለከተ በሰውና በእግዚአብሔር መካከል ብይን የሰጠው እግዚአብሔር ከሆነ ብይኑን ማንሳት የሚችለው እግዚአብሔር ብቻ ነው። ይህንን ለሁሉም የሃይማኖት ተቋማት እንናገራለን። የሁሉም የሃይማኖት ተቋማት ብይን ኃጢአትን በተመለከተ እርግጥ ነው ኃጢአት እንዳለ ያምናሉ። መፍትሄውን ግን ኃጢአት በመጣበትና ኃጢአት ባስከተለው ውጤት አይደለም የሚፈልጉት። ይህንን ነው የምንናገረው። ኃጢአት በሰውና በእግዚአብሔር መካከል ጠላትነት አድርጓል። ኃጢአት በሰውና በእግዚአብሔር መካከል ፍጹም የሆነ ጥላቻን አስቀምጧል። ስለዚህ እግዚአብሔር ይህንን ግርዶሽ፣ ይህንን ክፉ ጥላ፣ ይህንን ክፉ ጠላት ለማንሳት ያደረገው ረጅም መንገድ ከመጀመሪያውም የምናየው እንዲህ ነው። ሰው መፈለግ አልቻለም እግዚአብሔርን። ከመጀመሪያም ስናይ አዳም መፈለግ አልቻለም። ስለዚህ እግዚአብሔር ፍለጋ መጣ። አዳም ፍርሃት ውስጥ ገባ፣ ሽሽግ ውስጥ ገባ፣ መደበቅ ውስጥ ገባ። ይሄ የኃጢአት ባህሪ ያመጣው ነው። የእግዚአብሔር ባህሪ ምን ነበረ? እሱን መፈለግ፣ ፊቱን መፈለግ፣ ድምፁን ሲሰማ መደሰት፣ በእግዚአብሔር ሐሴት ማድረግ ነበረ። ይሄ የእግዚአብሔር ባህሪ በተካፈለበት ጊዜ አዳም ከእግዚአብሔር ጋር ያደርግ የነበረው ነው። ኃጢአት ግን ምን አመጣ? መሸሸግ፣ ፍርሃት፣ ድንጋጤ፣ መቅበዝበዝ፣ ከእግዚአብሔር ፊት መኮብለል አመጣ። ይሄ በሁሉም የኃጢአተኛ ሰው ሕይወት ውስጥ የተንጸባረቀ እውነት ነው። ስለዚህ እግዚአብሔር ሰውን ፍለጋ ሄደ። የአይሁድ ራቢዎች ይህንን የእግዚአብሔር መንገድ ብሎ አስቀምጠውታል። የእግዚአብሔር ፍለጋ ብሎ አስቀምጠውታል። ይሄ እስከ የት አደገ ብንል የናዝሬቱ ኢየሱስ የጠፋውን ሊፈልግና ሊያድን ሥጋ ለብሶ በቅድስት ድንግል በኩል ወደ ምድር እስኪመጣ ድረስ ስቦት አመጣው ማለት ነው። በሰው በኩል ነው አይደለም። ምክንያቱም ሰው ይሄንን መፈለግ አይችልም። ምክንያቱም ሞቷል። በኃጢአታችንና በበደላችን ሙታን ነበርን ነው የሚለው። ከፍጥረታችንም የቁጣ ልጆች ነበርን ነው የሚለው። ለአለቃው ስርዓት የምንታዘዝ ነበርን ነው የሚለው። ይሄንን ግን ሰብሮ አሸንፎ መጥቶ ማዳን እንዲቻል ማን አደረገው? ወይም የጠፋውን ሊፈልግና ሊያድን ማን መጣ ቢባል እግዚአብሔር የሆነ አካላዊ ቃል ኢየሱስ ክርስቶስ ራሱ መጣ ማለት ነው። ይሄ የቅድስና መሰረት የቅድስና ዋና ነው። ሰዎች እዚህ ላይ መቆም ሲችሉ፣ ይሄንን ማመን ሲችሉ፣ ይሄንን መቀበል ሲችሉ ኃጢአተኞችን ሊያድን፣ ኃጢአተኞችን ሊፈልግ፣ ኃጢአተኞችን ሊቤዥ መጣ የሚለውን እውንና የታመነ ቃል ሰዎች ማመን ሲጀምሩ አሁን ከኃጢአት እስራት መፈታት፣ ወደ ቅድስና መምጣት፣ እግዚአብሔርን ራሱን ወደ ማየት ይመጣሉ ማለት ነው።
አዎ፣ እግዚአብሔር የተባረከ ይሁን። ይሄ ነው እንግዲህ መሰረቱ ማለት ነው። የትኛውም ሰው መቀደስን ፈልጎ ገንዘቡ የሚያደርገው ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ምሕረት እና ወደ እግዚአብሔር ጸጋ መመለስ ሲችል ነው። ኤፌሶን እሱን ነው የሚነግረን አይደል? እግዚአብሔር ከትልቅ ፍቅሩ የተነሳ ነው የሚለው። ምክንያቱ ከጀርባ ያለው ምክንያት ከትልቅ ፍቅሩ የተነሳ በሞት በፍርድ ላለው የሰው ልጅ እግዚአብሔር ልጁን አሳልፎ ሰጠ። ቲቶም ላይ ቅድም የተነሳው ማለት ነው። ጌታ ኢየሱስ ራሱን አሳልፎ ሰጠ። እንግዲህ ሰው ኢየሱስ ክርስቶስን ሲቀበል ምን ያገኛል ነው? በቃ የኃጢአት ይቅርታ ያገኛል፣ ምሕረት ይቀበላል ማለት ነው። ለምንድነው ምሕረት የሚቀበለው? እግዚአብሔር በደሉን ምን አድርጎት ነው? እግዚአብሔር ጻድቅ ባህሪውን ትቶ ነው ወይ? አይደለም። ኢየሱስ ክርስቶስ በመስቀል ላይ ቤዛ ስለሆነ ነው። ለእያንዳንዱ ሰው ምትክ ስለሆነ ነው። ማስተስሪያ ስለሆነ እንግዲህ አንድ ኃጢአተኛ ሰው ወደ እግዚአብሔር ልምጣ፣ ከእግዚአብሔር ጋር ህብረት ላድርግ ሲል እግዚአብሔር ራሱ መንገዱን ዘረጋለት ማለት ነው። ራሱ እግዚአብሔር የሕይወትን ደጅ ከፈተለት፣ ሊታረቀው መጣ። ኃጢአቱን በሙሉ በኢየሱስ ክርስቶስ ላይ አደረገ። ጌታ ኢየሱስ ክርስቶስ በመስቀል ላይ የኔን፣ ያንተን ኃጢአት፣ የዓለምን ሁሉ ኃጢአት በመስቀል ላይ ተሸክሞ ስለ ሁላችንም ቤዛ ሆነ፣ ተሰቅሎ ሞተ አይደል? እንግዲህ ሰው ኢየሱስ ክርስቶስን ሲቀበል የእግዚአብሔርን ምሕረት ይቀበላል ማለት ነው። የኃጢአት ይቅርታ ያገኛል። የመጀመሪያው እሱ ነው። የኃጢአት ይቅርታ ያገኛል። በቃ አሁን እግዚአብሔርን እንዳያገኝ፣ ፊቱን እንዳይፈልግ፣ በእግዚአብሔር ፊት እንዳይቆም ያደረገው ነገር ኃጢአት አይደል? እሱ ይነሳለታል ማለት ነው። ይሄ የወንጌል እውነት ይባላል። ሰው እዚህ ጋር ካልቆመ በምንም አይነት መንገድ ብዙ አይነት ሃይማኖታዊ ስነ ስርዓት ቢፈጽም፣ ብዙ አይነት የመንጻት ስርዓት ቢፈጽም፣ በጣም ብዙ ጊዜ በቀን ቢሰግድ እና ብዙ አጽዋማትን ቢጾም፣ ብዙ መባና ምጽዋትን ቢያደርግ ከእግዚአብሔር ጋር ህብረት ሊያደርግ አይችልም። የባህሪ ችግር ስላለበት ማለት ነው። ራሱ ባህሪው የሰው ባህሪ ተቀይሯል። ኃጢአት የሰውን ባህሪ ከእግዚአብሔር ጋር ህብረት እንዳያደርግ አድርጎታል። እና ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ግን ሰዎች ሁሉ ከእግዚአብሔር ጋር ከቅዱሱ አምላክ ጋር ህብረት እንዲያደርጉ ትልቅ ብቃት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሰው ጌታ ኢየሱስ ክርስቶስን አምኗል ማለት ከእግዚአብሔር ጋር ህብረት የማድረግ ብቃት አለው ማለት ነው። ስራው ነው አይደለም፣ ጥረቱ ነው፣ ጾሙ ነው፣ ጸሎቱ ነው አይደለም። ኃጢአተኛውን በሚያጸድቅ ለሚያምን ሰው ይላል መጽሐፍ አይደል? እምነቱ ጽድቅ ሆኖ ይቆጠርለታል። እግዚአብሔር ኃጢአተኞችን ማጽደቅ ፈልጓል። ኃጢአትን የሰውን ኃጢአት ይቅር ማለት ፈልጓል፣ በልጁ ስራ አማካኝነት ማለት ነው። ሰዎች ሁሉ ወደዚህ መምጣት አለባቸው። እንግዲህ አሁን ስለ ቅድስና ስናነሳ ሰው በሚያደርገው ልምምድ ውስጥ እንዲገፋ ሳይሆን፣ ሰው የሚያደርገውን ልምምድ ልናጸድቅለት ሳይሆን ከዚህ እውነት መጀመር አለበት። የቅድስና መሰረት ይሄ ነው። ይሄ ከሌለ ቤቱ የለም። በእግዚአብሔር ፊት ተቀባይነት የለውም የትኛውም ስራው። በእግዚአብሔር ፊት ጽድቁ ራሱ የመርገም ጨርቅ ነው። ታዲያ ወደዚህ ህይወት ሰው መምጣት አለበት። እግዚአብሔር የተባረከ ይሁን። ያ እንግዲህ እዚህ መሰረት ላይ ሰው እምነቱ ካለ፣ ኢየሱስ ክርስቶስን መድኃኒቱ ካደረገ፣ ጌታው ካደረገ፣ በእርሱ ሞት ከእግዚአብሔር ጋር ከታረቀ፣ የኃጢአት ይቅርታን ከተቀበለ፣ ከሰይጣን ከጨለማው መንግስት ነፃ ከወጣ፣ የመንፈስ ቅዱስ ማደሪያ ከሆነ አሁን ለውጥ አለ ማለት ነው። የባህሪ ለውጥ አለ። አዲስ ፍጥረት ወደ መሆን መጥቷል። ከአሮጌነት ተላቋል ማለት ነው። ጳውሎስ በቆሮንቶስ ምዕራፍ 5:17 ላይ እንደሚናገረው ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ይሄ መሰረት ነው። አዲስ ልደት፣ አዲስ ጅማሬ ማለት ነው። ከእግዚአብሔር ጋር ለመኖር አዲስ መንገድ፣ አዲስ ምዕራፍ ውስጥ ሰው ገብቷል። ማንን ሲያገኝ? ጌታ ኢየሱስ ክርስቶስን ሲያገኝ። አሁን ከዚህ በኋላ ነው እንግዲህ ስለ ቅድስና የምናወራው።
ከእግዚአብሔር ጋር ስለሚሆን የተለየ አኗኗር ማለት ነው። ከኃጢአተኝነት የተለየ፣ ከዓለማዊነት የተለየ፣ ከቀድሞ አኗኗር የተለየ፣ ከቅዱሱ አምላክ ጋራ የሚሆን አዲስ የኑሮ ስርዓት፣ አዲስ ምልልስ ማለት ነው። ስለሱ አሁን ማውራት እንችላለን ማለት ነው። መሰረቱ እንዲህ ባለ መንገድ ቅዱሳት መጻሕፍት በሚያስቀምጡት መንገድ ከሆነ ማለት ነው። እንግዲህ ይህንን አያይዘህ ስለ አዲሱ ሰው አኗኗር የምናነሳበትን የቅድስናን ትምህርት ጥቂት ማንሳት እንችላለን። አሁን
እግዚአብሔር የተባረከ ይሁን። እንደው ለሰው አእምሮ እንደው የሚታወቅ መሰረታዊ የክርስትና የደህንነት እውነት ውስጥ ያለውን አንድ ትምህርት እንደው ብናነሳ፣ ቅድስና የእግዚአብሔር ባህሪ ነው ብለናል ቀድመን። ሰው ደግሞ በኃጢአት ምክንያት ስቶ ወድቋል ብለናል። ይሄ ኃጢአተኝነት እንዴት ነው ማለት እግዚአብሔር ጻድቅ ነው፣ ባህሪው ጻድቅ ነው ማለት ፍትህ ፈታሔ በጽድቅ ማለት በትክክል በቅን የሚበይን ፈራጅ ነው አለን እግዚአብሔር። እና ከሚታወቀው ትምህርት አንዱን ለማንሳት ፈልጌ ነው። እንዴት ነው እሱ ሰው የሚቀደሰው ካልን በክርስቶስ ኢየሱስ በማመን ብለን እንመልሳለን። እንዴት ነው እሱ ሰው በክርስቶስ ኢየሱስ በማመን ሕይወት የሚያገኘው? ዝም ብዬ እኔ ሳልሰራ ሳልጾም ሳልጸልይ መስዋዕት ሳላቀርብ፣ መልሱ አዎ የሚል ነው። እና የባህሪ ቁሽሽናን ቅድም ወንድሜ አንስቶታል። እግዚአብሔር አዳምን በራሱ መልክና ምሳሌ ሲፈጥረው አዳም ደግሞ ሰዎችን በራሱ መልክ ነው የወለደው። ይሄ ማለት ዘፍጥረት ምዕራፍ 5 እንደሚነግረን የወደቀው ሰው ባህሪ መልክ ነው እያንዳንዱ ላይ ያለው። እግዚአብሔር ግን ንጹሕ ነበር የፈጠረው። ሰው በራሱ ቆሸሸ። ምንድን ነው የተከናወነው ያለን እንደሆነ የዘፍጥረት ምዕራፍ 3ን ሀሳብ ማንሳት አለብን። ለዚህ ለተዋረደው የሰው ልጅ ክብር የሚሰጠው ራሱ እግዚአብሔር ነው። ፈላጊው ራሱ እግዚአብሔር ነው ካለ እና ይሄ በደለኝነት በብሉይ ኪዳን ጥላ ውስጥ እንዴት ታይቶ ነበረ? ለምሳሌ አንድ ኃጢአተኛ ሰው ከእግዚአብሔር ጋር በብሉይ ኪዳን ዘመን ነው የምልህ፣ በሕጉ ዘመን አንድ ኃጢአተኛ ሰው ከእግዚአብሔር ጋር ለመታረቅ ከፈለገ አይጾምም፣ አይጸልይም፣ አይሰግድም፣ መባ አይሰጥም። ምንድን ነው የሚያደርገው? ለድሃ መስዋዕት ይዞ ነው የሚመጣው። መስዋዕት ሳያመጣና ስለ እሱ ኃጢአት ደም ሳይፈስ እሱ በፍጹም ስርየት አያገኝም። ይህንን እንግዲህ በፍቅር ለሚሰሙን ወገኖች መናገር ያለምንም መስዋዕት ደም ሳይፈስ ስርየት የለም ብሎ ዘግቶታል የእግዚአብሔር ቃል። ልብ አድርግ። አሁን ኃጢአተኛው ሰው ተራራ ወጥቼ እጸድቃለሁ ቢል፣ በቀን ይህን ያህል ቁጥር ያለው ስግደት እየሰገድኩኝ ከእግዚአብሔር ጋር እገናኛለሁ ቢል፣ ጥንትም እግዚአብሔር ይህን አላለም። በብሉይ ኪዳን ዘመን እንኳን ይሄ የለም። ስለ ኃጢአቱ ንጹሕ የሆነ መስዋዕት ይዞ ይመጣል። በዛ ባመጣው መስዋዕት ላይ ይናዘዛል። በንጹሑ በግ ፈንታ እሱ ንጹሕ ይሆናል። የእሱ ኃጢአተኝነት ወደ በጉ ይሄዳል። ከዛስ በጉ immediately ይታረዳል፣ ለመስዋዕት ይቀርባል። ይሄ ነው የነበረው ነገር። ምንድን ነው እግዚአብሔር ያደረገው? ከወደደን ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ምውታን እያለን እግዚአብሔር ያደረገው ምንድን ነው? የኢሳይያስ ምዕራፍ 53 ምንድን ነው የሚለን? እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረው ነው የሚለው። መጽሐፍ ቅዱስ ምንድን ነው የሚለው? እውነትና ጽድቅ አይደል? ፍቅርና እውነት ነው። ጽድቅና ሰላም ተስማሙ የሚለው ማለት ነው። ጽድቅና ሰላም የተስማሙት፣ እውነትና ጽድቅ የተግባቡት መስቀል ላይ ነው። መስቀሉ ምንድን ነው የሚጠቁመን? የክርስቶስ ኢየሱስ መስቀል እግዚአብሔር ለእኔ ያለውን፣ ለአንተ ያለውን፣ ለሰው ልጆች ሁሉ ያለውን ፍቅር ሲናገር፣ በተመሳሳይ ሁኔታ ደግሞ መስቀሉ ምንድን ነው የሚነግረን? ለኃጢአት ያለውን ጥላቻ ያሳያል። እግዚአብሔር በፍቅሩ እኛን ለማዳን አንድያ ልጁን ለሞት አሳልፎ ሲሰጥ፣ አንድያ ልጁን መጽሐፍ የሚነግረን እንደውም ይሄንን ነው አይደል? አንድያ ልጁን ለሞት አሳልፎ ሲሰጥ ስለወደደን ልጁ በመስቀል ላይ ሲሞትልን፣ በተመሳሳይ ሁኔታ ደግሞ ልጁ በመስቀል ላይ እየተቀጣ ነበር፣ ኃጢአት እየተቀጣ ነበር።
ምንድን ነው? ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም ብሎ በመገረፉ ቁስል ምን ሆንን ነው የሚለው? ተፈወስን ነው አይደለ ጴጥሮስ የሚለው? ወይም በእርሱ ቁስል ተፈወስን ነው። አየህ፣ እኛ የዳንነው ወይም የተቀደስነው ዝም ብሎ አይደለም። እግዚአብሔር አንዳንድ ነገር ይነሳል። እንደው እግዚአብሔር ልጁን ሳይሰቅለው በፊት እንደው ዝም ብሎ ዳኑ ማለት አይችልም ነበር ይላሉ ሰዎች። ይችላል እንጂ የኔ አምላክ ይችላል እንጂ ሁሉን ቻዩ ይላል። ይችላል ግን እግዚአብሔር እንዲሁ ዝም ብሎ ዳኑ በቃ ፍርዴ ዝም ብሎ ቀርቶላችኋል ማለት ይችል ነበር? አይችልም እግዚአብሔር። ይሄ የብቃት ጉዳይ አይደለም። ማለት እግዚአብሔርነቱ ፈታሔ በጽድቅ መሆኑ አንድ ጊዜ ሕግን ሰጥቶ ነበር ዘፍጥረት ምዕራፍ 2 ላይ አይደለም፣ በነካህ ቀን ወይም በበላህ ቀን ትሞታለህ የሚል ያንን ተላልፏል፣ መሞት አለበት። ዝም ብሎ ያንን ደግሞ መሻር አይችልም እግዚአብሔር። አየህ፣ ምንድነው ያደረገው ያለን እንደሆነ ለዛ እግዚአብሔርን የኛ ኃጢአት ያስከፈለው አንድያ ልጁን ነው። ጌታ ኢየሱስ ስለ እኛ መቀደስ፣ መክበር፣ ከሞት ወደ ሕይወት መሻገር የከፈለው ዋጋ ራሱ ነው። ኃጢአት ቀላል ነገር አይደለም፣ ዝም ብሎ ነገር አይደለም። መቀደስ አያች፣ መቀደስ የሚለው እውነት የሚመጣው በልጁ በኢየሱስ ክርስቶስ ሞት የሚለው ነው። እንዲያውስ እኛ እንዴት ነው የምንቀደሰው ካለን ኢየሱስ ያለ ኃጢአት ነው የኖረው። መጽሐፍ በሶስት መንገድ አረጋግጦለታል። ጌታ ኃጢአትን አያውቅም ነበር ተብሏል። ኃጢአትን አላደረገም ተብሏል። ኃጢአትን አልተናገረም ተብሎለታል። እንግዲህ ያለ ኃጢአት የሞተ ነው የእግዚአብሔር ልጅ። ያለ ኃጢአቱ ስለ በደላችን ነው አልፎ የተሰጠው። እኛን ስለ ማጽደቅ ነው የሞተው። እንደውም ሮሜ ምዕራፍ 4 ላይ የሚነግረን ምንድን ነው? ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ ከሙታን የተነሳውን ለምናምን ነው የሚለው። አየህ፣ እሱ ያለ በደሉ ነው የሞተው። ስለዚህ ጳውሎስ ገላትያ ምዕራፍ 2 ላይ የሚነግረን አሁን የምኖረውን ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። ስለዚህ እምነት ማለት ምን ማለት ነው? አየህ፣ እምነት ማለት ኢየሱስ እኮ የሞተው ለእኔ ነው። በሌላ ሁኔታ ምን ማለት ነው? ተፈርዶብኛል፣ እኔ ሞቻለሁ። እኔ ምን ላይ ኢየሱስ መስቀል ላይ ሲሞት የሞተው ለእኔ በደል ነው። ስለዚህ የኔን በደል ወስዶታል፣ የእሱን ቅድስና ሰጥቶኛል። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እርሱ በእኛ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል አይደል? የእኛን ኃጢአት ለሱ የእሱን ጽድቅ ለእኛ ሰጠን። ይሄን ጊዜ ልውውጥ ተደረገ መስቀል ላይ ማለት ነው። እኔ ሞትኩኝ፣ የእሱ ሕይወት ለእኔ ሆነ። ልክ ለመስዋዕት የመጣው በግ ኃጢአተኛው እንደሞተ እንደሚቆጠር እንዲሁ በዛ በጥላው መልክ እግዚአብሔር እያሳየ እንደነበር እንዲሁ እምነት ማለት ምን ማለት ነው? በኢየሱስ ክርስቶስ ማመን ምን ማለት ነው? ስለ ኃጢአቴ ሞቷል፣ እኔን ስለ ማጽደቅ ከሙታን ተነስቷል። ይህን ጊዜ ምን ይገኛል? መቀደስ ይመጣል። አየህ፣ በጸጋ በኩል እምነት ማለት ምን ማለት ነው? እምነት ማለት የእግዚአብሔርን ጽድቅ አየህ፣ በጸጋ የሆነውን የእግዚአብሔርን ጽድቅ የምንቀበልበት እጅ ነው እምነት። በእምነት በኩል ይሄ የእግዚአብሔር ልጅ የመሆንን ክብር እናገኛለን። ይሄን ጊዜ ተቀደስን እንላለን። ከእምነት በሆነ መስማት የሚለው መጽሐፍ ለዚህ አይደለ? እምነት ምንድን ነው? እምነት እኮ በሚታመን አምላክ ላይ ያለ እርግጠኝነት ነው እንጂ እምነት ከደህንነት አንጻር ነው መጽሐፍ ቅዱስ ውስጥ የምናገኘው። ስለዚህ ስለ ኃጢአቴ ሞቷል የሚል እምነት ነው የዘላለም ሕይወት የሚሰጠው። ምክንያቱም ተሰቅሎልኛል፣ ሞቶልኛል፣ ስለ እኔ ሕይወቱን ከፍሎልኛል የሚል እምነት ነው የሚያድንህ እንጂ መቀደስ ተሰብስበህ አንተ ቅዱስ ነህ ስላልከው አይደለም። የሆነን ሰው ተቀድሰሃል ለማለት በስብሰባ በእጅ ብልጫ የሆነ በውሳኔ አይደለም ሰው የሚቀደሰው። የሚቀደሰው ስለ ነውሩ የሞተለትን ጌታ ሲያምን ነው። ስለ ሕይወቱ ዋጋ የከፈለለትን ጌታ ሲያምን ነው። ስለዚህ እኛ ምንድን ያደረግነው መቀደስ የምንለው ይህንን ነው። መቀደስ እምነት የሚያመጣው ነው ለማለት ነው።
እግዚአብሔር የተባረከ ይሁን። እንግዲህ ከዚሁ ጋር አያይዘን አንዳንድ ሀሳቦችን አሁንም ወደ ማጠቃለያው ብንሄድ፣ ማለት ሰዎችን ጸድቀናል ብለን ስንናገር፣ ተቀድሰናል ብለን ስንናገር፣ እግዚአብሔር ተቀብሎናል ከብረናል ብለን ስንናገር ለብዙዎች ይሄ እንደ እንቆቅልሽ ይሆንባቸዋል።
ድፍረት ነው ይላሉ።
አዎ ድፍረት ነው ይላሉ። በራሱም ደግሞ ልቅ የሆነ አኗኗርን የመረጥን፣ ለእግዚአብሔር የተለየ ኑሮን እንደማናበረታታ፣ የቅድስና ትምህርቶች እንደሌሉን አድርገው ብዙ ሰዎች ይቆጥራሉ። ኃጢአተኛውን በሚያጸድቅ በእግዚአብሔር ማመን ብቻ ያጸድቃል ይቀድሳል ስንል አሃ ታዲያ ኃጢአት መስራት ልክ ነው ወይ፣ ኃጢአትን ታበረታታላችሁ የሚል ሀሳብ ያነሳሉ ማለት ነው፣ የመጽሐፍ ቅዱስ አጠቃላይ እውነት ያልገባቸው ሰዎች። አንዳንዶችም ደግሞ በተለየ በሌላኛው ጎን ደግሞ ሌላ ጽንፍ አለ። ሰው በክርስቶስ ስራ ጸድቅ ያለውና አሁን የፈለግኩትን አይነት ኑሮ መኖር እችላለሁ፣ የሚጠበቅብኝ ነገር የለም፣ ከኔ የሚፈለግ ነገር የለም ደግሞ የሚል ሌላ ጽንፍ አለ። ይህንን ማጥራትና በትክክለኛው በእግዚአብሔር ቃል አስቀምጦ ሰዎች እዛ ላይ ሕይወታቸውን እንዲገነቡ ደግሞ ለተለየ አኗኗር ራሳቸውን እንዲሰጡ ደግሞ ማስተማር በጣም አስፈላጊ ነው። በጥላው ኪዳን እንኳን በብሉይ ኪዳን ውስጥ መቼም እስራኤል በሕግን በመጠበቅ ከግብጽ ባርነት ነፃ አልወጡ። ሕግ በምድረ በዳ የተሰጣቸው ነው። ጸጋ ነው ነፃ ያወጣቸው፣ ከባርነት ያላቀቃቸው፣ ከቅርጫት ተሸካሚነት፣ ከፈርዖን ቤት ባርነት ያላቀቃቸው ጸጋው ነው። እግዚአብሔር ለማዳን ወረደ፣ እግዚአብሔር ታደጋቸው። ይሄ 100% ከግብጽ የወጡበት ስራ፣ ግብፃውያን የተሸነፉበት መሸነፍ የጸጋ ስራ ነው። እግዚአብሔር ስለወደዳቸው ነው፣ ስለመረጣቸው ነው እግዚአብሔር ያዳናቸው። ግን ካዳናቸውና ነፃ ካወጣቸው በኋላ ግን ሕግን ሰጥቷቸዋል ይኖሩበት ዘንድ። አዲስ ኪዳንም እንደዚሁ ነው። ሰው አሁን ቅድም ኤርሚያስ አንተ ያነሳኸውንም በመጀመሪያም አቤኒ ትናገርበት የነበረውንም ክፍል ሰው በክርስቶስ ኢየሱስ የሰራውን የተሰራለትን ስራ ካመነ በኋላ፣ በጸጋ ከዳነ በኋላ ቀጥሎ ግን የሚኖርበት ራሱን የቻለ አኗኗር አለ ማለት ነው። እሱ ነው ቅድስና የሚባለውና እንደ መደምደሚያ አድርገን እሱን ሀሳብ ብናነሳ መልካም ነው። ተመልካቾቻችን አብራችሁን ሁኑ። የእግዚአብሔር ጸጋ አሁንም ለሁላችሁም ይብዛ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ስለ ቅድስና ስናነሳ ቅድም የተናገርነውን አሁንም አጽንኦት መስጠት አለብን። ኃጢአትን በተመለከተ እግዚአብሔር ብይን ሰጥቷል፣ ፍትህ አድርጓል። ፍትህ ያደረገው የኔን ኃጢአተኝነት እግዚአብሔር ኃጢአተኛ መሆኔን በትክክል ብያኔ ሰጥቶበታል። የኔ ኃጢአተኝነት ተክዶ አይደለም ቅዱስ የተባልኩት፣ ኃጢአተኛ ነህ ተብዬ ተፈርዶብኛል። በምን? በሕጉ። ሕጉ እኔ ላይ ብይን ሰጥቷል። አንተ ሟች ነህ፣ ልትሞት ይገባሃል፣ ምክንያት ኃጢአት ሰርተሃል። ስለዚህ እኔ ደግሞ በራሴ ሞቼ ያንን ጽድቅ ወደ እኔ ማምጣት አልችልም። የሚሞትልኝ ንጹሕ ያስፈልገኛል። በደል የሌለበት፣ እንከን የሌለበት፣ የኔ ነገር የሌለበት፣ የኔ ኃጢአት የሌለበት፣ የኔ እድፍ ያልነካው፣ የኔ እቡይ ሐሳብ ያልነካው ቅዱስ ያስፈልገኛል። እሱ የናዝሬቱ ኢየሱስ ነው። ድኛለው ስል እየታበይኩ አይደለም፣ በተሰራልኝ ስራ ጸድቄያለሁ እያልኩ ነው። የሰራልኝ አለ ለእኔ፣ እሱ ኢየሱስ ነው። የሰራልኝ በመስቀል ላይ ነው። ለእኔ ነው የሞተው። እኔን ነው ወክሎ አብ ፊት ስለ እኔ የቀረበው። ይሄንን ነው ያመንኩት እኔ፣ ይሄንን ነው የተቀበልኩት። ይሄንን መቀበሌ ትዕቢተኛ አያስብለኝም። ይሄንንም እንዳደርግ መንፈሱን በልቤ ያፈሰሰው ራሱ እግዚአብሔር ነው። ጸጋውን በእኔ ላይ አለልክ ያዘነበው እሱ ነው። ባለጠግነቱን በእኔ ድሃ ላይ ያሳየው እሱ ነው። ርኅራሄውን ጨካኝ በመሆን በእኔ ላይ ያፈሰሰው እሱ ነው። እኔ በዚህ በማመኔ ትዕቢተኛ አይደለሁም። ልጁ ነው የተባልኩት፣ ባለሟሉ ነው የተባልኩት፣ አጋፋሪው ነው የተባልኩት፣ አገልጋይ ባሪያው ነው የተባልኩት። ይሄ በደንብ ሊሰመርበት በደንብ ሊታወስ ይገባል። ከዚህ ጋር ጌታ ኢየሱስ ምን ብሏል? በሊቀ ካህናት ጸሎቱ ምን ብሏል ካልን በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ጀምሮ ቃልህ እውነት ነው፣ በእውነትህ ቀድሳቸው፣ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ አለ። እኔ ራሴን አቀርባለሁ። ምክንያት እነሱ ወደ አንተ እንዲመጡ፣ ወደማ ወደ አብ። ኢየሱስ ራሱን ቅዱስ አድርጎ ስላቀረበ እኔ የእሱን የቅድስና መንገድ በማመን የልጁ ነኝ። ስለዚህ ይሄ ትዕቢት አይደለም፣ ኩራት አይደለም። በሌላ ቋንቋ ይሄ ኃጢአት እንድሰራ አያበረታታኝም በፍጹም። እሱ ቅዱስ ነው ብያለሁ፣ ከክፋት የራቀ ነው። እኔም ከክፋት የመራቅ ግዴታ አለብኝ። እኔም ክፋትን የመጠየፍ ግዴታ አለብኝ። ምክንያት ያዳነኝ መሲህ ቅድም ኤርሚ እንዳነሳው ኃጢአት የሌለበት ነው። ኃጢአት የማያውቀው ነው። ቅዱስ ነው። እኔ የእሱ ልጅም እንዲሁ ኃጢአትን እንዳውቅ አልተባለልኝም። ኃጢአት እንድሰራ አልተባለልኝም። እንድኖር የተቀደስኩ ከሆነ ቀድሼው ነው እሱን የማከብረው። በጌታ ኢየሱስ ክርስቶስ ጸሎት ባስተማረን ትምህርት ውስጥ አንድ ጠንካራ ጸሎት አለ፣ እንዲህ የሚል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚል። በዚህ ምድር ላይ የምኖረው ስሙን ለመቀደስ ነው። ስሙን የምቀድሰው ቅዱስ ስለሆንኩ ነው። ስሙን የምቀድሰው ቅድስና ሲኖረኝ ነው። ከሌለኝ ስሙን ማስከበር አልችልም። ስምህ ይቀደስ ምንድን ነው? ስሙ በማይቀደስበት እኔ በሱ ተቀድሼ ማሳየት፣ ስሙ በማይከበርበት እኔ ስሙን በሕይወቴ አክብሬ መገኘት፣ ስሙ እንዲቀደስ፣ ስሙ እንዲፈራ፣ ስሙ በማያምኑ ሰዎች መካከል ከፍ ብሎ እንዲናኝ እኔ የእሱ የቅድስና ሕይወት ያስፈልገኛል። እኔ የእሱ የቅድስና ሕይወት ግድ ይለኛል። ይሄ ከሌለው ወዳጆቼ ክርስቲያን ኃጢአት የሚሰራ ከሆነ ወይም ክርስቲያን ኃጢአት ለመስራት የእግዚአብሔርን ጸጋ እንደ ምክንያት የሚጠቅስ ከሆነ መዳኑን መጠራጠር መቻል አለበት። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ጸጋ ስለበዛልን ኃጢአት እንስራ ወይ ብሏል። አይቻልም፣ አይደለም ነው መልሱ። 4 ነጥብ ነው። አይቻልም። የዳነው በመንፈስ ኃይል ላለው ሕይወት በመንፈሳዊ ሕይወት ልንመላለስ ነው። አማኞች፣ የእግዚአብሔር ወዳጆች፣ የዳነው እግዚአብሔርን በመምሰል ሕይወት እንመላለስ ዘንድ ነው። እግዚአብሔርን መምሰል ምንድን ነው? ቅድስና ነው። እግዚአብሔርን መምሰል ምንድን ነው? ጽድቅ ነው። እግዚአብሔርን መምሰል ምንድን ነው? በበጎ ስራ ሁሉ ለእርሱ ቃሎች ሁሉ መታዘዝና ለእርሱ መኖር ነው። እግዚአብሔር እንዲህ ባለ የቅድስና ሕይወት እንመላለስ ዘንድ ጸጋውን በባሪያዎቹ ላይ አለልክ ያብዛልን።
እግዚአብሔር የተባረከ ይሁን። የተወደዳችሁ ተመልካቾቻችን ዛሬ ስለ ቅድስና እንዲህ ባለ መንገድ በጥቂቱ ለመካፈል ይህንን ጊዜ ወስደናል። እግዚአብሔር ጸጋ አግዞናል። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ወደ እግዚአብሔር ኅብረት፣ ወደ እግዚአብሔር ቅድስና ጌታ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ አብቅቶናል። እሱ ብቃታችን ነው። እሱ ጽድቃችን ነው። ኢየሱስ ክርስቶስ ራሱ የኛ ቅድስናችን ነው። በእግዚአብሔር ፊት የምንቀርብበት ብቃታችን ነው። እሱ ነው ከምድር ከጥልቅ አውጥቶ ከእግዚአብሔር ጋር ኅብረት እንድናደርግ በእግዚአብሔር ፊት እኛን ወክሎ ስለኛ ራሱን በማቅረብ ያቀረበን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ለሚያምኑት ሁሉ ዛሬም ይሄንን ቅድስና ይሰጣል። ይሄንን ቅድስና ያጎናጽፋል። ቅድስናቸው ሆኖ ይገለጣል ማለት ነው። ዛሬም ለሚያምኑበት ሁሉ ማለት ነው። ብቃታቸው ሆኖ በአብ ቀኝ አለ ዛሬም ጌታችን ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። በምድርም ላይ ደግሞ ዕለት ዕለት ለምንኖረው አኗኗራችን እግዚአብሔር መንፈስ ቅዱስ ተሰጥቶናል፣ በውስጣችን አለ። የቅድስናችን ምንጭ ከኛ ጋር አለ። እርሱ ዛሬም ይመራናል፣ ወደ እውነት ሁሉ ይመራናል፣ እንድንታዘዝ ያደርገናል፣ በኃጢአታችን ይወቅሰናል፣ ይመልሰናል እና በጽድቅ ፍሬዎች ሁሉ እኛን በመሙላት ደግሞ ተግባራዊ ቅድስና በሕይወታችን እንዲገኝ ፍሬ እንድናፈራ ይረዳናል። እግዚአብሔር ነው የሁሉ ባለቤት ማለት ነው። ለመዳናችን ልጁን በመስቀል ላይ አሳልፎ ሰጥቷል። ለመቀደሳችንም ደግሞ መንፈስ ቅዱስን በውስጣችን እንዲኖር አድርጓል እና የሁሉ ባለቤት እግዚአብሔር ነው። ከጸጋው የተነሳ ልጁን ሰጥቶናል፣ መንፈሱን ሰጥቶናል፣ ቃሉን ሰጥቶናል፣ ህብረት ሰጥቶናል። ይህ ሁሉ ከእግዚአብሔር ጋር ላለን አኗኗር ምንጩ እግዚአብሔር ከራሱ ከእግዚአብሔር ያገኘ ነው እንደሆነ ማሰብ አለብን ማለት ነው። እግዚአብሔር የተባረከ ይሁን። ከዚህ ጋር ተያይዞ የማጠቃለያ መደምደሚያ ሀሳብ ኤርሚ አንሳና የዛሬው መልእክታችንን እንጨርስ።
እሺ፣ እግዚአብሔር የተባረከ ይሁን። አንድ ነገር መርሳት የለብንም። እግዚአብሔር ምን ያለ አምላክ ነው ብለናል? የተለየ አምላክ ነው ብለናል። ይህ የተለየው አምላክ እግዚአብሔር ራሱ ለየን ብለናል። ደግሞ እኛንም ለጽድቅ ለየሱ እንድንሆን ለየን ብለናል። በጣም የሚያስገርም ነገር ቅድስና ከሰው ኃላፊነት ጋር አብሮ የተጣመረ ነው። የተሰጠን ሕይወት ውስጥ የሰውም ኃላፊነት አብሮ አለበት። ምን ማለት ነው? በሌላ ቋንቋ ቲቶ ምዕራፍ 2 ቅድም ያነበብነው የእግዚአብሔር ቃል የዳንበት ያ ጸጋ፣ የዘላለም ሕይወት የተቀበልንበት ያ ጸጋ ራሱ መንገድና አቅጣጫ ይመራናል። ለምሳሌ እግዚአብሔር ምንድን ነው የሚለው? ሐዲሱን ኪዳን ሲሰጥ እግዚአብሔር ያለው ምንድን ነው? በፈቃዴ እመራቸዋለሁ አይደለ? በመንገዴ ያስኬዳቸዋል። ሕጌን በልባቸው እጽፋለሁ፣ እነርሱ ሕዝብ ይሆኑልኛል፣ እኔ ምን እሆናቸዋለሁ? አምላክ እሆናቸዋለሁ። ስለዚህ እግዚአብሔር ይህ ያዳነን የእግዚአብሔር ጸጋ ወደ መንገድ የሚመራን ነው። መንገዱንና አቅጣጫውን የእግዚአብሔርን ፍላጎት የሚነግረን የእግዚአብሔር መንፈስ በእኛ ውስጥ አለ። ለምሳሌ ፊልጵስዩስ ምዕራፍ 2 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ምን አድርጉ ይላል? ፈጽሙ ይላል። በየቀኑ ሰው ባልዳነ ዓለም ውስጥ ነው ያለው። ገና መዋጀቱን ይጠብቃል የሰው ልጅ ግን ድኗል። በዚህ አይነት ሁኔታ ውስጥ የሚኖር የሰው ልጅ ምንድን ነው የሚያደርገው ያልከኝ እንደሆነ በየቀኑ ከክፋት ይርቃል። ከክፋት የሚርቀው በውስጡ ውስጥ ቅድስና ስላለ ነው። ለምሳሌ እኛ አድገናል። እንደ ሰው በሰውኛ ቋንቋ ስናወራ ትልልቅ ሰዎች ነን። አሁን በቦይ እኮ አንጫወትም። አሁን በቆሻሻ እኮ አንጫወትም። ድሮ ልጆች ሆነን በግድብ ምናምን እንጫወት ነበር። አሁንስ ጥቂት ነገር እጃችንን ሲነካን ወዲያውኑ እንታጠባለን። ምክንያቱም አእምሯችን ምን ሆኗል? አድጓል። ጤነኛ ሰዎች ሰው ሆነናል። የእግዚአብሔር የሆነ ሰው በኃጢአት የመጨመላለቅ፣ በኃጢአት የመውደቅ ፍላጎትና ምኞት አይኖረውም። ለምን? አንደኛ ዮሐንስ ምዕራፍ 3 ላይ ምን ተብሎ ተጽፏል? ዘሩ በእርሱ ውስጥ ይኖራልና ኃጢአት አያደርግም ተብሏል። ሆን ብሎ አቅዶ ፈልጎ አስቦ ኃጢአት ሊያደርግ አይችልም። ይሁን እንጂ አይወድቅም፣ ሊወድቅ ግን ይችላል። ሲወድቅ ምን አለ? የልጁም የኢየሱስ ክርስቶስ ደም ከኃጢአት ያነጻል ተብሎ ተጽፏል። ንስሐ ይገባል። አሁን ድኛለሁ ተቀድሻለሁ ማለታችን ልዩ ኩራትና እብሪት እንደሆነ የሚቆጥሩ ሰዎች ለኃጢአት እድል ፈንታ እየሰጠን አለመሆኑን እንዲረዱን እንፈልጋለን። ኃጢአት የመስራት license የለንም። ምክንያቱም ሮሜ ምዕራፍ 12 ላይ ምንድን ነው የሚለው የእግዚአብሔር ቃል? ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ አይደለም ይላል። መንፈሳችን፣ ነፍሳችን፣ ስጋችን already የተሰጠ ነው ለእግዚአብሔር፣ የተቀደሰ ነው፣ መስዋዕት የተሰጠ ነው። ይሄ መስዋዕት ነው። በማንነታችን ውስጥ ኃጢአት ፈጽሞ ሊነግስ አይችልም። ያንን በማድረግ ራሱ ኃላፊነቱን የሚወስደውና በመንገዱ በፈቃዱ የሚመራን ማን ነው? የራሱ የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ። እና የራሱ የተሰጠን ጸጋና ደህንነት፣ የተቀደስንበት ያ የከበርንበት ልጅነት ራሱ የሚመራን በእኛ ውስጥ ያለ ጸጋ፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋ እንድንጠብቅ የሚያስችል የእግዚአብሔር ጸጋን የተለቀቀ ወደኛ። ስለዚህ ኃላፊነቱ የማን ነው ካለን የራሱ የእግዚአብሔር ነው። እኛን ለየን፣ ለይቶ ጠበቀን፣ ደግሞ በፈቃዱና በመንገዱ ይመራናል። ኤልዛቤላዊ ከሆነው ትምህርት ይጠብቀናል። የባቢሎን ከሆነው ከንቱ ትምህርት ይጠብቀናል። ከሌሎች የስህተት የጨለማ ዓለሞች ይጠብቀናል። በራሱ መንገድ ላይ ያስኬደናል። ያዳነን እግዚአብሔር ራሱ ነው ኃላፊነት ወስዶ የእኛን ሕይወት ምን የሚያደርገው የሚመራው። ይሁን እንጂ በልጅነታችን ውስጥ ግን የኛ ኃላፊነት አለ። ምክንያቱም እንደተወደዱ ልጆች ይላል አይደል ኤፌሶን ምዕራፍ 5፣ እንደ ተወዳጅ ልጅ የመኖር ኃላፊነት የኛ አለብን። ይህንን ለማለት ነው። ጸጋ ይብዛልን።
አሜን። እግዚአብሔር የተባረከ ይሁን። ስለተከታተላችሁን እግዚአብሔር አምላካችን ጸጋ ያብዛላችሁ። ከቀሪው የቃለ ዓዋዲ የቴሌቪዥን መርሃ ግብር ፕሮግራሞች ጋራ እናንተን እንተዋችኋለን። እኛ ከወዲሁ እንጨርሳለን። የእግዚአብሔር ጸጋ ለሁላችሁ ይብዛ። የተባረካችሁ ሁኑ።